What's up የአየር ላይ ኤፍኤም አድማጭ fans፣ እንዴት ናችሁ? I'm fine, I'm cool, I'm great ቤተሰብ፣ እኔ በጣም
አድማጮቻችን፣ ቀደም ሲል እንደገለጽኩላችሁ የዛሬው እንግዳችን የሚዬ የእናቶችና ህጻናት እንክብካቤ አገር በቀል ድርጅት ስራ አስኪያጅ
ተምች What's up ሚኪ የሬዲዮ
አሁን ዜና እናሰማለን።
የሆኑት
ዜናውን የማሰማችሁ አስፋው ተሰማ ነኝ። አብራችሁን ቆዩ። ዘንድሮ በተደረገው የህዝብ ቆጠራ ይሄ ነገር የህዝብ ቆጠራ ነው ወይስ የህዝብ ምርጫ ነው?
ከፕሮግራሙ ጋር
Are you ready?
Everybody was kung fu fighting. ለዛሬ ይበቃል። ደግሞ ዛሬ ማን ሞተ? መዋጮ የማይሰለቸው ቤት ክፈት። ምኑን? ክፍት የስራ መደብ ማስታወቂያ። የ social media department ባለው የ social media content management ከፍተኛ ባለሙያ ክፍት የስራ መደብ በድርጅታችን ውስጥ ካሉ ሰራተኞች አወዳድሮ በቋሚነት መቅጠር ይፈልጋል። ወይ ጉረኞች! እሺ፣ በዚሁ መሰረት የ social media management ዘርፍ ልምድ አለን የምትሉ የድርጅታችን ሰራተኞች ዛሬ ከጠዋቱ 3 ሰዓት ጀምሮ መመዝገብና መወዳደር የምትችሉ መሆኑን በታላቅ አክብሮት እንገልጻለን። ደሞዝ 4000 ብር። 40,000 ብር ጋሼ።
በእኔ አለባቸው ያዛቸው መዝገቡ የተመሰረተውና በራሴ ስራ አስኪያጅነት የሚመራው አየር ላይ ኤፍኤም 00.0 ነው።
ጤና ይስጥልኝ የአጊ ቲክቶክ ቤተሰቦች። አንቺ ኧረ ነቃ ነቃ በይ እንዴ! ምን መፍሰስ ነው?
ጋሼ ደህና አደሩ ጋሼ።
ምንድን ነው ገና ሳይነጋ መርዶ ነጋሪ መስል በጠዋት እየሮጡ መምጣት?
ያው መርዶ በሉት።
እኔ ለምን እለዋለሁ? አንተ በለው ብትፈልግ።
አቶ አለባቸው ያዛቸው መዝገቡ ስራዬ ልለቅ ነው።
ያንተ ስራ መልቀቅ ነው ለእኔ መርዶ የሚሆነው።
ጋሼ ታዲያ እኔ ስራ ለቀቅኩ ማለት ይሄ ድርጅት የማይወጣው ኪሳራ ውስጥ ገባ ማለት ነው።
ኧረ እንግዲህ እስቲ አንተ ልቀቅና ድርጅቱ የሚገባበትን ያኔ እናየው።
ጋሼ ስራ መልቀቂማ የማይቀር ነው።
ስፖርት ልጅ እሱም እኮ ጥሩ እንጀራ ነው። ስፖርት ልጀምር ነው።
አይ ጋሼ ስፖርት አይደለም ቴኳንዶ ነው። Self defense ጋር የተያያዘ ነው። አንድ 2 ዓመት ወይ 3 ዓመት ብትፈጅብኝ ነው። ዛሬ ነው የጀመርኳት።
እና ምን አግኝተህ ነው?
የተሻለ ስራ፣ የተሻለ ደሞዝ።
እስቲ ይሁን ቆይ እኔ የምለው
እርሶ የሚሉት
እንዴት አይነት ከንቱ ሰው ቢሆን ነው አንተን በተሻለ ደሞዝ የሚቀጥረው?
አላነበቡትም እንዴ? ማለቴ አልሰሙም እንዴ? እንዴ እነ ወይዘሮ አጋረደች እኮ የውስጥ ስራ ዝውውር ማስታወቂያ አውጥተዋል። ተመዝገቡ እያሉ ነው።
እነሱ ቢሉ አንተ ምን ቤት ነህ?
ያው እንግዲህ ተመዝግቤ ካለፍኩ ይህን የእርሶን ስራ እተዋለሁ ለማለት ነው የመጣሁት። በዛው የስራ ልምድ ይጽፉልኛል።
እጽፍልሃለሁ።
አዎ ይጽፋሉ።
ለመሆኑ አየር ላይ ኤፍኤም 00 ባጣ ቆዩኝ ነው ያለህ ማን ነው? ስማ፣ አሁን ቃልህን እንዳታጥፍ የተናገርካት።
ምን አልኩ?
አሁን መልቀቂያህን አስገባ።
አይ ጋሼ መች አለፍኩኝና መች ስራውን ያዝኩና ነው መልቀቂያ የማስገባው?
እሱ የኔ ችግር አይደለም። ድሮም እዚህ አልነበርክም፣ አሁንም ብትሄድ አይጎዳንም። አንድ ሚስጥር ልንገርህ፣
እሺ ጋሼ።
ለእኔ ብትለቅ ነው የሚጠቅመኝ።
ወይ ደሞዝ አይጨምሩ ወይ በጊዜ አይከፍሉ ደግሞ።
ለምንድን ነው የምጨምርልህ? ምን ስለሆንክ እንዴ? የወጣት ጡረተኛ እንዴ? ቢሮው ጭር እንዳይል እየሰበሰብኩ ስለቀለብኳቸው
ማንን? እኔን?
አንተንም ጭምር። አዎ።
የኢትዮጵያ ሕዝብ ጉዱን አልሰማም። ከዳሎል እስከ ራስ ዳሽን፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ የዘገብኩ ዘገባዎች ይመስክሯ። እነ አልጀዚራ፣ እነ ቢቢሲ፣ እነ ሲኤንኤን እንዴት ነው እንደዚህ አይነት ብቁ ጋዜጠኛ መሆን የሚቻለው? እኛ ጋር መታ ጎብኘን ይሄን እኮ የሚሉኝ ሰው ነኝ እንዴ።
ኧረ እባክህ አሁን እናንተ እንደዚህ የጠራቸው ሰዎች በሙሉ ለእኔ ምን ይጠቅመኛል? ጓደኞች ስለሆኑ ነው አይደለ?
አንድ ነገር ልንገሮት፣ እርሶ የሚከፍሉኝ በእውቀቴ በላቤ ነው የሚከፍሉኝ። አይገርሞትም?
እውቀት አንተ ጋር እውቀት
አዎ እኔ ጋር እውቀት አዎ
ከንቱ።
ገልጥ
እኛ እንደዚሁ ሞልቶ ተትረፍርፎ እየተንፎለፎለ ሀገር የሚያጠጣውንም እውቀት እውቀት ብለን አልኮራንበትም።
ማለት
ለህዝብ ስለተሰጠን ማለት ነው። ቆይ አንተ እችን የምታክል ጭላጭ የሆነች እውቀት ይዘህ እንዲህ የሆንክ እንደው በእኔ ሞት እንደው ታዲያ ትንሽ ትንሽ እንደው የጨመረ ትንሽ እውቀት እንደው ተቆርሶ ቢሰጥህ ምን ልትሆን ነበር?
ኧረ ምንም ምንም። ኧረ እንዲያውም ከቤትም አልወጣም ነበር ጋሽ።
አሁን እውነት ተናገር።
አዎ እንዴ
አንተና ይሄ ወንበር ሙት ነበር። አንተና ይሄ ወንበር አንድ ናቸው።
እኔን ከወንበሩ ጋር አወዳደሩኝ። ይወዱኛል ማለት ነው። ይወዱኛል ይወዱኛል ማለት ነው። እንዴ
እኔ ነኝ አንተንም ወድህ።
ታዲያ አሉ እኮ አንተና የወንበር አንድ ናችሁ አሉ። እርሶ ይሄን ወንበር ስለወደዱት አይደል የሙጥኝ ብለው የያዙት? እኔ ግን የፈለገ ቢወዱኝ ስራ መልቀቄን አልተውም። ደሞዝ እኮ 40,000 ብር ነው።
ቆይ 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 ቆይ፣ የጠራውን ቁጥር ድገምልኝ እስኪ።
አዎ 40,000።
40,000።
እኛም ስንሰማ እኮ ጋሼ ደንግጠናል። አረ እንዲያውም በየዓመቱ እየታየ ይጨመራል እያሉ ነው።
ሰራተኛው ጠቅላላ ተመዝግቦ አልቋል በለኛ።
እንደዛ መሰለኝ።
ለማንኛውም አንተ ተስራ ተባረሃል።
አይ እሱ ችግር የለውም። እኔ ከዚህ ለቅቄ እዛ ስለምገባ ችግር የለውም።
ወደ 40,000
እንዴ ጋሼ ወደ ሊሄዱ ነው?
40,000 ነው አላልክም? ልመዘገብ ነው።
አብረን እንመዝገባ።
ይሄ አንተ እዚሁ ቁጭ ብለህ ወንበሩን ጠብቅ።
እንዴ?
እንዴ አለብኝ። ምን ነው ሰላም አይደለም እንዴ?
ሰላም ነው።
አይ በር ላይ ቁጭ አልክ።
እኛም ነክተናል፣ ጉድጓድ ምሰናል አለች አሉ የአገሬ አይጥ።
ማነች የነቃችሁ? ማነች የማሰችው?
እባብ ለእባብ ይተያያሉ፣ ካብ ለካብ አለ የአገሬ ሰው።
ምንድን ነው የሁሉ ተረትን የምትለው ነገር በሙሉ ምንም አልገባኝም።
አይገባሽ። አውቆ የተኛ ቢቀሰቅሱት አይሰማም ሲባል ሳልሰማሽም?
ውይ አሁንም ሌላ ተረት አለብኝ። አሁን ማን የተኛለና ነው ማንም የሚቀሰቀሰው?
ድርጅቴን ከጠላት መከላከል የለብኝም?
ደግ አደረክ። እኔም እኮ እነግርሃለሁ ብዬ እያሰብኩ ነበር። የድርጅቱ ሰራተኞች የደሞዙን አጓጊነት አይተው ይመዘገባሉ።
ይመዘገባሉ እንጂ ጠቅላላ እኮ ከሃዲ ነው የተሰበሰበው። እውነት ለመናገር በሙሉ አንዳቸውንም አላምንም። እኔ እዚህ ድርጅት ውስጥ የማምነው አንድና አንድ አንቺን ብቻ።
እንዲህ መጠርጠሩስ? እኔ ከአንተ መቼም ቢሆን መለየት አልፈልግም። አንተ ብቻ ቁጭ ብለህ እዚህ ጋር ንቅንቅ ሳትል ጠብቅልኝ። እኔ ደግሞ ዞር ዞር እያልኩኝ ደግሞ የሚመዘገብ ሰው ካለ እያንዳንዷ እየተከታተልኩ እነግርሃለሁ።
በቃ እንደሱ አድርጌ እኔ አልነቃነቅም። ዛሬ ጉድ ይፈላል። በየት በኩል አልፈው እንደሚመዘገቡ አያለሁ።
አንበሳ የኔ ጀግና፣ ንቅንቅ እንዳትል እሺ የኔ ልጅ፣ እጅ እንዳትሰጥ።
ንቅንቅ የለም። ቁጭ ብዬ እጠብቃለሁ።
አሴ
Hi ቹቹዬ አለ የዋ ምን ይሆናል ብለሽ ነው?
እንዴት ነህ? ዛሬ ደግሞ ምንድን ነው የዚህ ቤት ሰዎች በተረት ተለክፋችኋል እንዴ?
የዋ ምን ይሆናል እኮ ተረት አይደለም፣ የታክሲ ውስጥ ማስታወቂያ ነው።
እሱ እኮ ማስታወቂያ አይደለም፣ ጥቅስ እኮ ነው።
እንዴ ማስታወቂያ ስትይኝ እነ ወይዘሮ አጋርደች ያወጡት ማስታወቂያ አየሽው እንዴ?
አዎ አይቼዋለሁ። ምን አሰብክ?
እንደዚህ አይነት ማስታወቂያ ሲያወጣው ትንሽ እንኳን አያፍሩ።
ምን ያሳፍራችኋል?
አይ ማለቴ ያንን ቦታ የሚመጥን እዚህ ቢሮ ያለው አንድ ሰው ነው። እሱም ደግሞ እኔ ነኝ። እንዴ ዝም ብለው አይጠሩኝም እንዴ? ለአንድ ለኔ ብለው ማስታወቂያ መለጠፍ የእውነት fair አይደለም።
አልሰሜን ግባ በለው አሉ። ይሄ ተረት እኔንም ሊጀምረኝ ነው እንዴ?
አንቺ አታውቂኝም እንዴ? አሴ እኮ ነኝ።
አረ በደንብ አውቃለሁ። ሚሉሽን በሰማሽ ገበያ ባልወጣሽ ሲባል አልሰማህም? እጭ ምንድን ነው ይሄ ተረት ደግሞ በእናትህ እፍ።
ይኸውልሽ ተረቱንም አልሰሜንም ኤጭንም ምናምን ተይውና ቁርጥ ቁርጡን እንነጋገር። አሁን ከኔ የተሻለ የሚመጥን ሰው አለ?
እና ምን ልትመዘገብ አሰብክ?
እና አይ አንቺ እጄ ምን ሆናለች እንዴ? እንደው ደሞዙ አሁን ካለሁበት 3 እጥፍ ቢሆን እንኳን እኔ ከዚች ንቅንቅ አለ።
ምን ነው በደህና?
ምን ነካሽ በእናትሽ? እናት ድርጅቴን ቤቴን እዚህ ደረጃ ላይ ያደረሰኝን ድርጅቴን ክጄ፣ ይሄማ fair አይደለም።
እውነት ነው። አገር ከመካድ እኮ አይተናነስም።
አላደርገውም፣ አላደርገውም። የእውነት ከእናት ድርጅቴ ጋር እዚሁ ሞታለሁ እንጂ አላደርገውም።
እንደሱ ነው የሚሻልክ። ለነገሩ ልመዝገብስ ብትል በየት በኩል አልፈህ ትመዘገባለህ?
ማለት
አቶ አለባቸው ናጊ በር ላይ ሄደው ቁጭ ብሎ እየጠበቃል።
እንዴት ሊሆን ይችላል? ይሄማ fair አይደለም።
እንጂ እንዴት ይሆናል ማለት ምን ማለት ነው እንዴ? አሁን አልመዘገብም እዚሁ ድርጅቴ ላይ ነው የምሞተው ምናምን አላልከኝም እንዴ?
ማለቴ የሰውን የመንቀሳቀስ መብት ለምን ይገድቡታል ለማለት ነው። ይሄማ fair አይደለም የእውነት።
ወዴት መንቀሳቀስ አምሮ ነው
ወደ
እኮ? መንቀሳቀስም ካማረ ወደ ነው እንጂ ወደ ምን ታደርጋለህ?
አይ ሌሎቹ ወደዚህም ወደዛም ወደዛም እንደገና ወደዛም መንቀሳቀስ ቢፈልጉ እንዴት ሊሆኑ ይችላሉ ለማለት ነው እንጂ እኔ አዎ
አንተ ስለ ሌሎቹ ምን አገባክ?
እንዴት አያገባኝም? ጋዜጠኛ እኮ ነኝ። የሌሎች ድምፅ እኔን ካላገባኝ ማንን ሊያገባው ነው? ይሄማ fair አይደለም።
ድምፁ ማነው? አስዬ ልክ እኮ ነህ አንተ እኮ ይኸውልህ፣ በሌላ ሰዎች ስም እኮ ነው የራስ ፍላጎት የሚራመደው።
እኔ ምንም ፍላጎት የለኝም። እሳቸው ግን ትክክል አይደሉም። ለምሳሌ ሌሎች ሰዎች ለምሳሌ አንቺ
በስመ አብ ወልድ ምን ነው አንተ?
አዎ መመዝገብ ብትፈልጊ እንዴት ልትሆኚ ነው?
እኔ ቹቹ ጭራሽ ወደ ታች ወርጄ ምን ነው አንተ? ይሄማ fair አይደለም።
አይ አለ አይደል እንደው ምናልባት መመዝገብ ከፈለግሽ ብዬ።
ሁለተኛ እንደዚህ ስትል እንዳልሰማክ በለኝ። እሺ ይሄማ fair አይደለም።
እሺ እሺ። አዎ fair አይደለም።
ለራስህ እንኳን ለራስህ ራሱ ደግመህ እንዳትነግረው እሺ?
አልነግረውም፣ ብነግረውም አልሰማውም።
ይሻልካል።
አዎ ታውቂያለሽ ቹቹዬ፣ ድርጅታችን በውስጥ አርበኞች እንዳይገዘገዝ ብዬ እኮ ነው።
አንተ ከስር ሆነ ካልገዘገዝከው ምንም አይሆንም።
አይ እኔማ አቶ አለባቸው በምክትልነት ሊሾሙኝ ስለሆነ
እሳቸው የት ሄደው
ለምሳ ሲወጡ፣ ለሽንት ሲወጡ፣ ሽንት ቤት እቁብ፣ እድር ምናምን ሲሄዱ እሳቸው ለእኔን ሊሾሙኝ ስለሆነ ይሄንን ጣቢያ ከፍ እንደማደርገው አምናለሁ።
ይሻላል። እንግዲህ ተባብራችሁ አሁን ካለበት ከመሬት ወለል በታች አውርዳችሁ ፈትፍጡት።
እሺ ታያለሽ፣ ባንፈጠፍጠው። ጋሼ ደህና አደሩ? ምነው ቢሮ ቀየሩ እንዴ?
አዎ ለዛሬ ቀይሬያለሁ።
እሱ ይሻላል ብለው ነው። እንደው ማለት ብርዱ ንፋሱ ምናምን ለምን ወይም ደግሞ ጋቢ ነገር ደረብ አያደርጉም?
አያሻኝም። ለዛሬ ችለዋለሁ፣ ችግር የለም።
እንደው ግን በሰላም ነው?
ሐሰተኛ ሲናገር ያስታውቃል፣ በሶ ሲበሉት ያንቃል አለ የአገሬ ሰው።
በሶ ሲበሉት ያንቃል። ምን ለማለት ፈልገው ነው?
ማለትማ በሬና በሬ መከሩ ቀንበር ሊሰብሩ አለ የአገሬ ሰው።
እኔም ጋሼ ምን ለማለት እንደፈለጉ አልገባኝም። የእውነት እንዴ ግን ጋሼ ኖት አይደል?
ጋሼ ኖት? ቆይ ቆይ ቆይ፣ ዛሬ ደግሞ ማን ልታደርገኝ ፈለክ ብል? ሊበሏት ያሰቧትን አሞራ ጅግራ ናት ይሏታል አለ የአገሬ ሰው።
ዛሬ የሁሉ ተረት ከየት እንደሚያመጡት ግራ ነው የገባኝ። ግን ማን ነው በተረት ሲያጥቦት ያደረው ጋሼ? የሀገሮት ሰው ነው?
ስማ፣ አልተኮስንም ማለት አልታጠቅንም ማለት አይደለም አለ የአገሬ ሰው።
ብያለሁ፣ የሀገሮት ሰው ነው።
እንዲህ ክፉ ቀን ሲመጣ መተኮስ ግድ ሲሆን እያወጣሁ አንጣጣዋለሁ።
ምን ነው ጋሼ፣ ምን ነው? ኧረ ጠላት ሆነ። የምን ክፉ ቀን ነው እንዴ? የምን ማንጣጣት ነው ደግሞ?
ስማ፣ ከዚህ የባሰ ክፉ ቀን ይመጣል። ሁላችሁም ተባብራችሁ ጣቢያውን ለመጣል ስታሴሩ ደርሼበታል። እንዲህ መተኮስ ግድ ሲሆን ደግሞ ምን አደርጋለሁ? ያለኝን ተረት በሙሉ እያወጣሁ አንጣጣዋለሁ።
ማን ወንድ የወለደ ነው ይሄንን ጣቢያ የሚያፈርሰው? እኔ ሞቼ ነው ቆሜ ጋሼ። ከጣቢያው በፊት እኔ አንገቴን እሰጣለሁ።
ማ አንተ?
አዎ።
አንተ አንገትህን የራስን ጭንቅላት እንኳ በወጉ መሸከም ያልቻለ አንገት አታሳልፈህ ለሰይፍ።
ለአባባሉ ነው ጋሼ፣ ለአባባሉ ነው። አንገቴንማ አልሰጥም እንዴ። ግን ሌላ የሚሰጥ ነገር ካለ እሰጣለሁ እንጂ አንገቴንማ አልሰጥም።
አንተ እንደ ሌሎቹ ይሄን ጣቢያ ክደህ እዛ ሄደህ ትመዘገባለህ ብዬ አላስብም።
እንዴ ጋሼ፣ እንኳን እኔ ልመዘገብ ይቅርና እዚህ ቦታ ለምዝገባ አንድ ሰው ዝር እንዳይል በተጠንቀቅ ነው የምጠብቀው ጋሼ።
አሴ አንዳንዴ እኮ ታስደሰተኛለህ።
ግዴታዬ ነው። እርስዎን ማስደሰት እኮ ግዴታዬ ነው ጋሼ።
የተቀጠርክበትም ነው። በዚህ ላይ ደግሞ አንተ ቀኝ እጄ ነህ። አንተ ባትኖር እኮ ስለ እውነት ይሄ ድርጅት አደጋ ላይ ነበር የሚወድቀው።
አዎ ጋሼ፣ አዎ። እንዴ ይሄ ጣቢያ እኮ ከምንም አንስቶ አሁን ያደረሰኝ ደረጃ ላይ የደረስኩበት ነው ጋሼ። እንጀራ ያበላኝን ጣቢያ መካድማ ወንጀል ነው ጋሼ፣ fair አይደለም። አሁን እርስዎ ተነሱ፣ ይሄዱ ይሄዱ፣ ወደ ቢሮ
ልሂድ፣ አንተ ትጠብቃለህ፣ እኔ ልሂድ።
ሂዱ ሂዱ ጋሼ። እኔ እጠብቃለሁ። አዎ ሂዱ። ኑ ኑ።
ኧረ ይልቅ ስማኝ፣ እኔ ተዝች አልሄድም። ስማ፣ አንተ ትሄድና ያው እዛ እናንተ ቢሮ አካባቢ እዚህ ሊመዘገቡ ያሰቡ ሁሉንም ስም ዝርዝራቸውን ታወጣና ደብዳቤ ጽፈህ ታሰናብትልኛለህ። በአንተ እጅ ጽሑፍ እኔ ከጻፍኩ እሱ አባረራቸው ይባላል። አየህ ነገር ወደ እኔ ላይ ቀይሩታል። በአንተ እጅ ጽሑፍ።
ጋሼ ታዲያ እንዴት ነው ለምሳ ይወጡ?
ብወጣስ?
ልተካዎት?
ሚኒዚ
እንዴ ደግሞ ምንድን ነው ያዝከው?
ምን እባክህ ወይዘሮ አጋረደች ያወጡትን የስራ ማስታወቂያ ለማወዳደር ነበር።
እና ማን ከለከለ?
አቶ አለባቸውን አታያቸው? በሩን አንቆ ይዘውት። ምቀኝነት እኮ ነው፣ ምቀኝነት፣ የምቀኝነት ፖለቲካ ነው።
ወይኔ እንደውም እቺ መስመር እሳቸው ናቸው ያን ሁሉ ደሞዝ እንዳላገኝ ምቀኛ ሲሆኑ።
ቆይ መቀጠርን በምን እርግጠኛ ሆንክ?
አይ ያው ከኔ ሌላ ማን ይቀጠራል ብለህ ነው።
ለነገሩ እውነትህን ነው። የቀለም ቀንድ አይደለ?
የምን ቀንድ?
አይ እውቀት ዘልቆ የገባው ነህ ለማለት ፈልጌ ነው።
አንተ ብቻ እኮ ነው የምትረዳኝ። ይታይ እንግዲህ ይሄን ሁሉ ቀንድ ተሸክሜ።
የምን ቀንድ?
አሁን ቀንድ እውቀት ነው አላልክም እንዴ? ይኸውልህ ይሄን ሁሉ እውቀት ይዤ ከስራ ተባርሬ እልሃለሁ።
ለምን?
አቶ አለባቸው ናቸው። ይሄን ስራ ካገኘሁኝ የእርሶን ስራ እለቃለሁ ስል ጢው አሉ።
ገና ለገና ስራውን ሳታገኝ እውነትም ቀንዳም ነው። አንተስ ምን አስቸኮለ? እሳቸውስ ምን አናደዳቸው?
አይገርምህም? ምቀኝነት እኮ ነው ምቀኝነት።
ለነገሩ እና ጊም content creator እንፈልጋለን አሉ እንጂ ጅል እንፈልጋለን አላሉ
እኮ። ማለት
ሳሚ፣ ዝም ብለን የደከምከው ይቅርብ፣ አትመዝገብ። እኔ ብቻ ይኸውልህ አቶ አለባቸውን አግባብቼ ወደ ስራ እንድትመለስ አድርጋለሁ።
አይ እንደምንም ብዬ መመዝገብ ነው ያለብኝ። እባክህ።
ይሻላል። አቶ አለባቸውን አልፈ መመዝገብ ትችላለህ።
በየት በኩል በሩን አንቀ ይዘው
አርፈ ወደ ስራ ብትመለስ አይሻልም?
እሱማ ይሻላል። ግን እሺ የሚሉ ይመስላል።
ቢሮ ግባና ስራህን ስራ። እኔ ለአቶ አለባቸው ሰው አሳስቶት ነው ይቅርታ ያድርጉለት ብዬ ወደ ስራ እንድትመለስ አድርጋለሁ።
ሀሴ ግን እኮ ሰው አላሳስተኝም። ራሴ ነኝ ማስታወቂያውን አንብቤ።
ኧረ እኔ እኮ ያው ማለት ያለ አይደል የእሳቸው ሆድ እንዲራራልህ ብዬ እኮ ነው።
ካልክሽ
ሌሎቹ ሲመዘገቡ ማለት እነ ቹቹ ምናምን ሲመዘገቡ ካየ መተህ ትነግረኛለህ። እሺ?
አሴ ደግሞ ጅል ነህ እንዴ? እነሱ ሲመዘገቡ ካየሁኝ እኔ ሄጄ አልመዘገብም እንዴ?
አሴ ለስላሴ እንዴት ነህ?
ሰላም ነው ወይዘሮ ጋርደች? ሰላም ነው።
አይነን ይጋርደው አንተ ጎዶሎ።
ይቅርታ TikToker አጊ ለማለት ፈልጌ እኮ ነው። ያው እንግዲህ የለመደ አፍ።
ሰላም አሴ፣ እንዴት ነህ? ያው በወጣው ክፍት የስራ ቦታ ላይ ለመወዳደር ተመዝግበህ ነበርና እንዴት ነው እስቲ በስራ ቦታው ላይ ዝግጁ ነኝ ብቁ ነኝ ብለህ ታስባለህ?
ያው አቅሜ ከስራው በላይ ስለሆነ ስራውን የተሻለ አደርገዋለሁ ብዬ አስባለሁ።
ማን አንተ? እንዴ ጣቢያውን ገደል የከተትከው አንተ አይደለህ እንዴ?
እንዴ ማሚ አይባልም እንዴ!
ዝም በል እና ልትክድ ነው?
እንዴ ማሚ ምን ሆነሽ ነው? ቅጥር አይደል እንዴ የምናካሄደው? ተረጋጊ እንጂ። እኔ የምልህ አሴ እንዴት ነው social media ላይ ትሳተፋለህ?
በሚገባ በእውቀትና በልምድ ላይ የተመሰረተ ተሳትፎ አደርጋለሁ።
እንዴት ነው የእኛንስ ቲክቶክ account ትከታተላለህ?
በደንብ ነው፣ በደንብ።
ጥሩ እሺ። እሺ አሴ፣ አብረን ለመስራት ፈቃደኛ ስለሆንክ እናመሰግናለን። ውጤቱን በኋላ እናሳውቃለን። ተከታተል።
መቼ ልጀምር?
በቃ ከአሴ ጋር ጨረስኩ።
ጨረስክ?
ማሚ እኛን follow አያደርገንም ማለት እኮ ቲክቶካችንን አይከታተልም ማለት ነው።
እሱ ሆዱን ይከታተል እንጂ እኛን ቲክቶክ እንዴት ይከታተላል?
እሺ ለማንኛውም ሁለተኛዋ interview ተደራጊያችን አሁን በመስመር ላይ ትገኛለች።
ሆዳ።
ቹቹዬ እንዴት ነሽ? ቀሽቷ።
ወይኔ አጊዬ፣ የኔ ውድ የኔ እናት እንዴት እንደምወድሽ ታውቂያለሽ አይደለም?
አመሰግናለሁ ቹቹዬ፣ ይገባኛል። የኔ እናት የኔ እናት።
ይገርምሻል፣ ሰሞኑን የተነሳነውን ፎቶ ከአንቺ ጋር ኢንስታግራሜ ላይ post አድርጌው ሰው መውጫ መግቢያ ላሳጣኝ መሰለሽ።
ምን ግራሜ
ማሚ ኢንስታግራም የሚባል ሌላ የ social media platform አለ፣ እዛ ላይ ማለት ነው።
እንዴ ታዲያ እኛ እሱን ለምን አንገባም? እሱ ውስጥ ግራም ውስጥ
ምን ውስጥ ማሚዬ? ግራምም በኪሎም አለን እኮ ያው አንቺ ስለማታርፊው ነው እንጂ።
አለን።
አዎ።
እሺ እሺ ቹቹዬ፣ እና ምን አሉሽ
አጊን ታውቂያታለሽ? ምንሽ ነች? በቃ አልኩሽ። ምን ታድለሽ ምናምን
ታዲያ? ምን አልሻቸው?
እንዴ አጊ አለቃዬ ብቻ ሳትሆን ነፍሴን የምሰጥላት እህቴ፣ እናቴ፣ የክፉ ቀን ደራሼ፣ አልባሼ፣ አጉራሼ ነች አልኳቸው።
እያት የኔ እናት
አሁን እንግዲህ በቃ በቃ ወደ ዋናው ጉዳይ እንግባና ቹቹዬ ማሚ ተረጋጊ።
ምን አስቀና እንዴ? አድናቂ እኮ ናት። እረፍ እንዴ።
ማሚ ስራ ነው የያዝነው አይደል እንዴ? ቹቹዬ ወደ ዋናው ጉዳይ ስንገባ እስቲ እንግዲህ በዚህ ስራ ላይ ለመስራት ምን አይነት ልምድ አለሽ?
ያው እንደምታውቁት የእናንተ ስራ አድናቂ እንደመሆኔ
እውነት ነው እውነት ነው። ቲክቶክ account ኣችንንም follow አድርገሻል።
መጠርጠሩስ ሀጊን follow ያላደረኩኝ ማንን አደርጋለሁ?
እናመሰግናለን እናመሰግናለን ቹቼ፣ በኋላ እናሳውቃለን።
አመሰግናለች እቺ የኔ ውድ
መልካም ጊዜ።
ሚኪዬ፣ በእናትህ እሷን እንቅጠራት።
አይደለም ማሚዬ፣ ይኸውልሽ follow ማድረጓ ጥሩ ሆኖ ሳለ አንድም ቀን ግን comment ጽፋም ሆነ like አድርጋ አታውቅም። ይሄ ማለት ደግሞ ማሚዬ የምንሰራውን ስራ ትከታተላለች፣ ግን አትወደውም ማለት ነው።
እና ምንድን ታዲያ እንዴት ነው የምናደርገው?
ለማንኛውም በኋላ እንወስናለን። አሁን ሶስተኛው interview ተደራጊያችን መስመር ላይ ይገኛል። ሳምሶን እንደምን አለህ? እንዴት ነህ?
እኔ ሳሙኤል ነኝ፣ ሳምሶን ሳልሆን ያኛው ነው ሶን።
ይሁን እሺ። ሳሚኤል በዚህ ሙያ ከዚህ በፊት ሰርተህ ታውቃለህ?
ቤቱ ሙያ?
ባመለከትክበት የስራ መደብ ነዋ።
ኧረ በጭራሽ።
ታዲያ ለምንድን ነው ያመለከትከው?
አይ አሴ ነው ደሞዙ 40,000 ብር ሲለኝ አመለከትኩት።
ማሚዬ እውነት ለመናገር አንተ ከሌሎቹ ትሻላለህ። Account ኣችንንም follow አድርገሃል። አንዳንድ ቪዲዮዎችም ላይ comment አድርጓል።
ጽፌያለሁ በደንብ።
ሚኪዬ እና ታዲያ እኮ ከሌሎቹ ይሻላል። እሱን እንቅጠረው።
እናመሰግናለን ሳምሶን። በኋላ ውጤት እናሳውቃለን። ተከታተል።
እሺ፣ እኔም አመሰግናለሁ። እሺ።
ማሚዬ ይኸውልሽ follow ማድረጉ ጥሩ ሆኖ ሳለ ግን like ያደረጋቸው አንቺ የተሰደብሽባቸው comment ኦች ነው።
አጨበጨበላቸው ማለት ነው።
እንደዛ እንደማለት ነው።
አይ አያስፈልግም። ታዲያ አሁንሽ ምን ብናደርግ ነው የሚሻለው? ሁሉም አይሆኑም ማለት እኮ ነው።
እባክሽ ዋናው እኮ አለመሆናቸው ነው። ያው የኛ ዓላማ እነሱ መቅጠር ሳይሆን በቅጥር ሰበብ አድርገን ሬዲዮ ጣቢያውን ማዳከም።
ታዲያ ማንንም ላንቀጥር ነው?
አሁን ውጤቱን ስለጥፈው ምን እንደሚፈጠር ታያለሽ።
ቆይ ታዲያ ውጤታቸውን በተመዘገቡበት ቴሌግራም ነው የምናሳውቃቸው አላልክም?
ማሚዬ በቴሌግራምማ ከሆነ አባቢ አያየው። ስለዚህ ሄጄ ግንባሩ ላይ ስለጥፍለት የዛኔ ይገባዋል።
እኔ ሚኪዬ ቅመም እኮ ነህ።
ማሚቹ ያራዳ ልጅ ታዲያ።
አይመችህ።
አይ daddy፣ daddy እስኪ አንብብልኝ። ከላይ ምን ይላል? ከታችስ ምን ይላል? አንብብልኛ። ከሰላምታ ጋር ይላል።
ጋሼ ምንድን ነው? ለስራ መደቡ የተወዳደራችሁ ሰራተኞችን ይመለከታል። የ social media department ባወጣው ክፍት የስራ መደብ ማስታወቂያ ፍላጎታችሁን ገልጻችሁ በኢንተርኔት የተመዘገባችሁና በኢንተርኔት ቃለ መጠይቅ ያደረጋችሁ ስማችሁ ከዚህ በፊት አሴ ቹቹም ኧረ ሳሚም አለ። በተደረገላችሁ ቃለ መጠይቅ መሰረት ብቁ ሆናችሁ ስላልተገኛችሁ በነበራችሁበት የስራ መደብ ላይ ጠንክራችሁ እንድትሰሩ ጭምር እያሳሰብን የስራ መደቡ የውጭ ተወዳዳሪዎች ክፍት ያደረገ መሆኑን እንገልጻለን።
በቃ በሕግ አምላክ፣ በሕግ አምላክ፣
እንዴ እኔ ምን አድርግ ነው የሚሉኝ?
እንጃ እባክህ፣ በሕግ አምላክ፣ ሕግ ከፈራህ በሕግ አንብቤዋለሁ እኮ እኔ በራሴ ጨርሻለሁ እኮ።
ኧረ በለው
አዎ አንብቤያለሁ።
ባቆጠቡት። ድሮም ደግ ልጅ እናቱ አትወደውም።
ይህንማ ጠይቃታ ስማ፣ ሕግ አምላክ።
ጋሼ።
በሕግ አምላክ፣ በሕግ አምላክ ውጣልኝ!
እንዴ
በእጄ ሰበብ እንዳትሆን ውጣልኝ!
ደግሞ ምን አደረግኩኝ?
ምን አደረግኩኝ? አታላይ ለጊዜው ያመልጣል፣ ኋላ ላይ ይሰምጣል ያለው የአገሬ ሰው ለእናንተ አይነቱ ነው። ስማ፣ እንዴት እናት ድርጅትህን ገፍተህ ክደህ ሌላ ድርጅት ሄደህ ድርጅት ትመዘገባለህ?
እሱን ነው እንዴ ጋሼ? እኔ እኮ አልተመዘገብኩም።
እኔ ነኝ የተመዘገብኩት። ምን ይላል ይሄ? ስማ፣ በዓይኔ በብረቱ የተለጠፈውን አይቼ ስም ዝርዝርህን አንብቤ
እኔ እኮ አልተመዘገብኩም። ማን እንዳስመዘገበኝ አላውቅም። ደውለው ለቃለ መጠይቅ ትፈለጋለህ ሲሉኝ ጊዜ ነው ወደዛ።
እኔ ነኝ ያስመዘገብኩ።
ለምን አስመዘገቡኝ?
ይልጣ ይሄ ምን ይላል? የሌባ አይነ ደረቅ መልሶ ልብ ያደርቃል የሀገሬ ሰው።
አይ ጋሼ፣ ለመቀጠር አይደለም እኮ፣ ለመቀጠር አይደለም፣ ለስለላ ነው። ለስለላ እኮ ነው ጋሼ። እንዴ ይኸውልዎት፣ እድሉ ከተመቻቸ አይቀር የጠላት ጉያ ውስጥ ገብቶ እኛን ለማፈራረስ የሚያደርጉትን ሚስጥር እኮ ጎልጉዬ ለማውጣት አስቤ እኮ ነው ጋሼ።
ስለላ ነው ለካ።
ታዲያስ እንዴ ጋሼ፣ እኔ እኮ በደንብ አስቤበት አውጥቼ አውርጄ አሰላስዬ እኮ ነው ጋሼ። ይኸውልዎት ራሴን መስዋዕት አድርጌ ጠላት ቀጠና ውስጥ ዘልዬ ገብቼ እነሱን አፈራርሼ የእኛን ጣቢያ እኮ ከፍ ለማድረግ እኮ አስቤ ነው ጋሼ።
እኔ ታዲያ መች ገባኝ?
አይገባውትም ጋሼ፣ አይገባውትም። ማለቴ እንዳልገባሁት ይገባኛል ለማለት ፈልጌ ነው ጋሼ። ይኸውልዎት እነሱ እኛን ለማጥፋት እንቅልፍ የላቸውም አይደለም እንዴ? አይደለም እንዴ? አዎ በሏ። አዎ እነሱ በየቀኑ አዳዲስ ነገር እየፈጠሩ የእኛን ስራ እየወሰዱብን ነው አይደለም እንዴ? አይደለም እንዴ? አዎ በሏ። አዎ ታዲያ ለዛ እኮ ነው እነሱ ጋር ገብቼ ገዝግዤ ልጥላቸው ያሰብኩት ጋሼ።
እኔ እኮ የከዳኸኝ ነው የመሰለኝ።
የማይሆነው አይሆንም፣ አይሆንም።
አይሆንም።
እርስዎ እሾምሃለሁ የኔን ቦታ ተክተህ ትሰራለህ አላሉኝም ነበር እንዴ ጋሼ? ታዲያ ይህን ድርጅት የመሰለ እርሶን የመሰለ አለቃ ከዚህ ውጭ የት ይገኛል ጋሼ?
አንድ ጊዜ አንዲት ዝንጀሮ አሉ ተዛፍ ላይ ፍሬ ለማውረድ ታግላ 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 ዛፉ እዚሁ የኛ አካባቢ ነው።
እሺ
በኋላ ላይ አልሆን ሲላት እጭ የሳል መሰለ ብላ ትታ ሄደች አሉ።
ዝንጀሮዋ በጣም ነው የምታስቀው ጋሼ። ሲያቅታት እኮ ነው፣ አሁን ሲያቅታት ነው። ይቺ እፍርታ
እፍርታ አንተስ ተሷ በምን ትሻላለህ? እፍርታ ውጣ ከዚህ ሂድ ሂድ፣ አንተ ውጣ
ይሻላል ጋሼ።
ውጣ አልኩህ። ውጣ።
አለብኝ ፈለጋኝ ነበር።
አዎ ቹቹዬ ፈልጌሽ ነበረ። ይኸውልሽ በዚህ ስራ ላይ የተመዘገቡትን ሁሉንም ሰራተኛ እያንዳንዳቸው ስማቸውን በዝርዝር ጽፈሽ የአንድ ወር ደሞዝ ተቆርጧል ብለሽ ለጥፊ።
እንደሱ ይሻላል አለብኝ።
ይኸውልሽ እኔ ለስለላ ስለሆነ የተመዘገብኩት የኔን ስም እንዳትለጥፊ እሺ?
ኧረ እባክህ እንደሱማ እኔም እኮ የተመዘገቡትን ሰዎች ስም ዝርዝር ለማወቅ እኮ ነው የሄድኩት። ስለዚህ እኔም አይቀርም።
ምክንያታችሁን ተቀብየዋለሁ። ያሳምናል፣ ልክ ነው። ግን አንደኛ አስፋው፣ ሁለተኛ ቹቾ ብለሽ ስማችሁን ጨምራችሁ እዛ ለጥፊ።
እንዴ
እንዴ
ማላቅሽ መሰለሽ? እያንዳንድሽ ዓይንሽን በጨው ያጠብሽ እፍርታ ነሽ።
እንዴ